የድዳቸው መቅላት ይበሳል ከፉም፣ አንደዚያ የመቱት ሁለዚህ አይሽርም። እዛውም አገሩ ቦታው ጀሃነም የሚያወጣው የለም እስከ ዘላለም። እኔ ሲገርመኛል ሳቅህ ጨዋታህ፣ ይህ ሁሉ መከራ ተደግሶልህ ሞት አለብኝ ብለህ ሐሳብ ይኑር አጀልህ ይደርሳል እንደዘነጋህ። ይቀጣህ ይምርህ ምልኩን አውቀህ እንደው መገዛት ነው ጌታህን ፈርተህ። የያዙትን መንዶ ያልቀመሰ ሰው ዛሬ ያላግጣል ተራ ሲደርሰው። ስንመጥነው የቂያማን ሲፈት ፈተናው ገና ነው ይህ ሁሉ ፍጥረት መኽሉቁ ሲነሳ የመሕሸሩ ዕለት ሁሉም ነዳማ ነው በየቆመበት፣ ሁሉም ነዳማ ነው በየቆመበት። በጣም ተሐቅቁ አድምጡ ሙላችሁ የቂያማን ሲፈት እንዝከረላችሁ። በዚህ እንኳ በርከት ሰበብ ቢሆናችሁ ሙታችሁ አትቀሩም ተቀስቃሾች ናችሁ። ሰከራተል መውትን አጥንቶት ነበር በዛ ብናሳየው ይብሳል መሕሸር። ጥላ ይገኝለት የጥላው የጣዖት ጥናት ምንጫ ይገኝለት ለውሃው ጥማት። እንደው መንገብገብ ነው እንደው መቁላላት እባክህ ጠብቀን ሐዩን ላ የሙት። ማኒዑ ዘካና ታሪኩ ሰላት እጅግ አስፈሪ ነው የሚቆሙበት። እሜትና ውሸት ሶስተኛው ኩራት ተዘርዝሮ አያልቅም እኒህ የያዙት። አጂብ በተሳተፍ ሁሉ ጠግን በተውበት ጉዲህ እንዳይወጣ የውመል መሕሸር ለት ሁሉም ይጠየቃል በየከሰባት መሕሸር ላይ ተቆሞን አላህ ቁድራ ፊት ይሰበስበዋል ተሰባት ብልት ነውሩ ሁሉ ነውሩ እኮ እንዲታወቅ እንዲታይበት።
رباه بالإسلام قد عم البلاء، رباه هذا الكفر بالأحقاد جاء، رباه بالإسلام قد عم البلاء، رباه هذا الكفر بالأحقاد جاء، رباه بالإسلام قد عم البلاء.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خاتم الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين. أما بعد، السلام عليكم ورحمة الله تعالى وبركاته. ተመልካቾቻችን፣ አልሐምዱሊላህ ረብል ዓለሚን፣ ይኸውና ዛሬ በእናንተ ፊት እስልምና የሚያዘንን ነቢያችን አለይሂ ሰላቱ ወሰላም በሐዲታቸው እንድንሰራ እንድንከተል ያዘዙንን መተው የሚገባንን ነገር የነገሩንን እስኪ ዛሬ ከከለከሉን ነገሮች የተወሰኑትን እንትኖች ሁኔታዎች ላቅርብና የተወሰኑትን ለማብራራት ፈልጋለሁኝ። ያም ምንድነው? ቢድዓ የሚባለው ጉዳይ ነው። ነቢያችን አለይሂ ሰላቱ ወሰላም ማ ተረከ ሊሃዚሂ ልኡመቲ ኸይረሃ ኢላ ወአኽበረሃ ወማ ተረከ ሸረን ኢላ ሐዘረሃ። ነቢያችን አለይሂ ሰላቱ ወሰላም ለኡማቸው መልካምን ነገር ያላስተላለፉበት እንድንሰራው ግፊት ያልሰጡበት አንድም ነገር የለም። ኸይር ሆኖ ነብዩ ያላስተላለፉት ነብዩ ያልነገሩን አንድም ነገር የለም። ስለዚህ ያ እሳቸው የነገሩንን እሳቸው ያስተማሩንን ኸይር መከተል ብቻ ነው። ምንድነው ያሉት ምንድነው ያደረጉት እያልን እየጠየቅን ዑለማዎች ጋር እየቀረብን ዓሊሞች ጋር እየተጠጋን መጠየቅ ነው። ስለዚህ ከመስራታችን በፊት መጠየቅ ይቀድማል። ዒልም በኢስላም ወሳኝ ጉዳይ ነውና ካላወቅከው የአንድን ነገር ማንነት ካላወቅከው ጉዳቱ ያመዝናል። ብትሰራውም ያለ መስመር ነቢያችን አለይሂ ሰላቱ ወሰላም ካሉት ውጭ ወይም ካዘዙ ውጭ ሊሆን ስለሚችል ኸይርን ነግረውናል። ዑለሞችን እየጠየቅ እንስራ። ሸር ሆኖ ደግሞ በዚች ዓለም ላይ እስከ ዕለተ ፍጻሜ ድረስ የሚመጡ መጥፎ ነገሮችን ያልነገሩትና ያላስጠነቀቁበት ጉዳይ ምንም የለም ነቢያችን አለይሂ ሰላቱ ወሰላም። ስለዚህ በማወቅና ባለማወቅ መካከል ነው ያለው ልዩነት። ዲናችንን አለማወቅ አለመረዳት እንጂ ነቢያችን አለይሂ ሰላቱ ወሰላም ለዚህ ኡማ ያላስተላለፉት ነገር አንድም የለም። ስለዚህ ረሕመት ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዚህ ዓለም ራህማ አድርገን የላክንህ፣ የዚህ ዓለም ራህመት ናቸው። ይሄን አውቀን እንግዲህ ካስተላለፉትና ከነገሩን ሸር ብለው ከነገሩን ወደፊት ማን ነው ከሳቸው በኋላ ለሚመጣው ኡማም ከሚያሰጋው ከተናገሯቸው ብዙ ነገሮች ውስጥ አንዱ عمل البدعة الابتداع في الدين፣ በዲን ላይ መጨመርና በዲን ላይ የሌለ ነገር መደረብ፣ ይሄ ነው አንዱ የነገሩን። ቢድዓ ያው ተነጋግረናል በሱ ዙሪያ ያሉትን ሁኔታዎች። ቢድዓ ዑለሞች እንደሚሉት ቢድዓ ሙከፊር አለ፣ ቢድዓ ሙፈሲቃ፣ ቢድዓ ሙሐረማ ወደ ተለያየ እንትን ይከፍሉታል። ቢድዓ የሚያከፍር ፈጠራዎች ይኖራሉ። ቢድዓ ሲባል ወደ ኩፍር ሊያስገቡ የሚችሉ ሰዎችን ፈጠራዎች አሉ። ቢድዓ አይነቱ ብዙ ነው። ባለፈው እንደተናገር የሌሎች እምነቶች ወደ ኩፍር እንዲገቡ ያደረጋቸውና በብዛት ቢድዓ ነው። ሰማያዊን ሃይማኖት ለውጦ ሰው ሰራሽ ያደረገው የሰዎች ፈጠራ ነው። ሰዎች የሚያደርጉት መጨመር ነው። ቢድዓ ወደ ኩፍር ያስገባል። ቢድዓ ወደ ሽርክ ያስገባል። ስለዚህ አልቢድዓቱል ሙከፊራ ብንመለከት ምንድነው ቢድዓ ሆኖ ሊያከፍር የሚችል ምን አይነት ነው ቢባል መን አንከረ አምረን ሙጅመዓን ዐለይሂ ሙተዋቲረን ሚነ ሸርዕ ማዕሉመን ሚነ ዲን ቢደሩራ፣ ይህንን ኢንካር የሚያደርግ ሰው ሙጅመዕ ዐለይህ የሆነ ሁሉም ሰለፍ ኸለፍ የተስማማበት ወይም ሰለፉ ሀዚሂ ልኡማ አልቁሩን አልሙፈደላ የተስማሙበት ጉዳይ ሙተዋቲር ሆኖ የመጣን ጉዳይ ሲወርድ ሲዋረድ የመጣ በዲን ውስጥ በግልጽ ያ ግልጽ የሆነ መመሪያ ያለውና ግልጽ የሆነ በዲን ላይ የተቀመጠን ነገር የካደ፣ የታዘዘውን ነገር አይ አይደለም ያለ ወይም ደግሞ ሐራም የተባለውን ነገር በሐራምነቱ የተረጋገጠውን ሐራም አይደለም የሚል፣ ሐላል የሆነውን ነገር ሐራም ነው የሚል፣ ሙጅማዕ ዐለይህ የሆነን ነገር መቃወም ወይም ያንን ትክክል አይደለም ብሎ በዛ ነገር ላይ አንድ እንትን መስጠት ይሄ ያከፍራል። እንድናቅ ያስፈልጋል። በዚህ ዙሪያ ውስጥ ብዙ ነገሮች አሉ። ለምን ቁርአንን ማስተባበል ነው የሚሆነው ይሄ ረሱላችንን ሙሐመድ አለይሂ ሰላቱ ወሰላም ወይም ማጃአ ቢሂ ሩሱል እነሱ የመጡበትን መንገድ ወይም ነብያችን ያስተላለፉልን መንገድ መካድ፣ ሁለቱንም መካድ ስለሚሆን ይሄ ቢድዓ ሙከፊራ ይሉታል ዑለሞቹ። የሚያከፍር ቢድዓ ነው። مثل بدعة الجهمية የጀህሚያዎችን ቢድዓ ይመስል ጀህሚያ የሚባሉ ክፍሎች የተፈጠሩ በእስላም ውስጥ የመጡ በተወሰነ ክፍለ ዘመን የመጡ ክፍሎች ነበሩ። ጀህም ኢብኑ ሶፋን የሚባል ሰውዬ ያመጣው ፈጠራ ሙጅማዕ ዐለይህ የሆነን ሙተዋቲር የሆነን ነገር የካዱበት ሁኔታ ነው የተፈጠረው። في إنكار صفات الله وأسمائه የአላህን ባህሪ የአላህን ስሞች ኢንካር ማድረግ።
الرحمن على العرش استوى ያለውን ይመስል እንደ አይነቶችን في ذات الله وصفاته الله ينزل إلى سماء الدنيا ربنا ينزل إلى سماء الدنيا የሚለውን እንደዚህ አይነት في صفات الله وأسمائه የመጡትን ባህሪያቶችን አንቀበልም ብለው የተቃወሙ ክፍሎች የጀህም ኢብኑ ሶፋን ተከታዮች ትናንትናም ዛሬም ሊኖሩ ይችላሉ። ይሄ ቢድዓ ሙከፊር ነው። ቁርአንና ሐዲስ መጻረር ስለሚሆን ليس كمثله شيء وهو السميع البصير ليس كمثله ካለ وهو السميع البصير ብሎናል። የሚሰማ የሚያይ ጌታ ነው። እነሱ እንዲህ አይነቶችን ሲፈቶች አንቀበልም ሌላ ትርጉም ሰጥተዋቸዋል። የሰውን ባህሪ ይመስላል በሚል ብቻ በራሳቸው ስሜት الله أحد قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። ስለዚህ እንዲህ አይነቶችን መጠንቀቅ አላህ ባህሪያት ላይ በአላህ ስሞች ላይ إن الذين يلحدون في أسمائه ይለናል سيجزون بما كانوا يعملون። እነዛ በሱ ስም የፈለጉትን ኢልሃድ የሚያደርጉ የሚክዱ ወይም የሚያጣምሙ ዋጋቸውን ነገ ያገኛሉ ይላል። ولله الأسماء الحسنى فادعوه بها ይላል። በጣም የተዋቡ ስሞች መልካም ስሞች አሉት፣ በነዛ ለምኑት ይለናል አላህ። فادعوه بها وذروا الذين يلحدون في أسمائه እነዚያ የሚያጣምሙትን በስሜ ላይ የሚያጣምሙትን የሌለ ትርጉም የሚሰጡትን ወይም እንደነዚህ አንቀበልም ይሄንን የሚል እነዛን ተዋቸው ዋጋቸውን ያገኛሉ በሚል አላህ የዛተበት ሁኔታ። ስለዚህ ይሄ ጀህምያዎች ትናንትና ብቻ ሳይሆን አሁንም በዓለም الإسلام በሙስሊሙ ዓለም ውስጥ የዛ አይነት ፊክራ የነሱ ፊክራ ያላቸው ክፍሎች አሉ እና ይሄ የሚያከፍር ፈጠራ ነው። ሌላው እነዚህ ጀህምያዎች ከፈጠሩት ፈጠራ አንደኛው አልቀውል ቢኸልቅ القرآن ቁርአን መኽሉቅ ነው ብሎ ማመን ወይም የዛ አይነቱ ፈጠራ ከነሱ የመጣ ነው። የጀህም ኢብኑ ሶፍዋን ተከታዮች ናቸው የዚህ አይነት አመለካከት ያላቸው ትናንትናም ዛሬም ነገም የነብዩ መሐመድ ሳይሆኑ የጀህም ኢብኑ ሶፍዋን አልሙዕተዚልዩ المشهور የታወቀ ከሃዲ በዚሁ ምክንያት የተገደለ ሰሊም ኢብኑ አሕወዝ የገደለው በዚሁ በዲን ላይ በመጨመሩ በዲን ላይ የተለያዩ ነገሮችን በመፍጠሩ ቁርአን መኽሉቅ ነው ብሎ እንደ አይነት ፈጠራን ሙተዋተር የሆነን ሙጅማዕ አለይ ሆኖ ሰለፈን ወኸል የመጣበትን ጉዳይ የመጀመሪያው ተሸኹ ተከትሎ ጃዕድ ኢብኑ ድርሃም ነው ሸኹ የመጀመሪያው ይህንን ፊክራ ያመጣ። እንደ አይነቶቹን እንትን መከተል እንደ አይነቱን አመለካከት መከተል ቢድዓቱን ሙከፊራ በዲን ላይ የመጣች ፈጠራ ኩፍር ሰዎችን ያስገባች ፈጠራ እንደ አይነትም የቢድዓ ዘርፍ አለ። ወልቀውል ቢኢንካር ኢትኻድ ላህ ኢብራሂም ኸሊላ ኢብራሂምን አላህ ወዳጅ አድርጎ አልያዘም ብሎ ጃዕድ ኢብኑ ድርሃም ይሄን አልቀበልም፣ ወከለመ አላሁ ሙሳ ተክሊማ አላህ ሙሳ አናግሯል የሚለውን እኔ እነዚህን አልቀበልም ብሎ በመናገሩ ጃዕድ ኢብኑ ድርሃም የተገደለበት ምክንያት በዚህ ያው ሁሉም የሚያውቀው በኢስላም ውስጥ ያለፈና በኢስላም ውስጥ የተቀመጠ የተዘገበ ታሪክ ነው። በዚህ ጉዳይ ቁርአን መኽሉቅ ነው በማለቱ ما كلم الله موسى አላህ ቁርአን ላይ አናግሬያለሁ አላህ ነው ያናገረ እንጂ ሙሳ አላህ ሙሳን አያናግርም፣ አላህ ኢብራሂምን ኸሊል አድርጎ አልያዘም የሚለውን አያት በመቃወሙ እንዲህ አይነት ፈጠራ በዲን ላይ በማምጣቱ የተገደሉበት ሁኔታ ሁለቱም የተገደሉበት ሁኔታ ነው ያለው። እንዲህ አይነቶቹ ፈጠራዎች መጠንቀቅ ያስፈልጋል፣ ዛሬም ሊከሰት ስለሚችል። ስለዚህ ሌላም ሌላ ፈጠራዎችም አሉ ከዚሁ ጋር አብረው የሚሄዱ። ሁላችንም የምናውቀው ዱዓኡል አምዋት አዲስ የመጣ ፈጠራ ነው። አልኢስቲጋሰቱ ቢልአምዋት ከቁሩን አልሙፈደላ በኋላ የመጣ ነው። ቀብር ሂዶ እርዱኝ ማለት ይሄም ኋላ የመጣ ፈጠራ ነው። ቢድዓ ሙከፊራ በዲን ላይ የተደረበ በእስልምና ላይ የመጣ የሚያከፍር ፈጠራ ነው። አልኢስቲዓና ወልኢስቲጋሰቱ ሊላሂ ሱብሓነሁ ወተዓላ ሊረዳህ የሚችል ወኢን የምሰስከ ላሁ ቢዱር ፈላ ካሽፈ ለሁ ኢላ ሁ አላህ እንጂ ማንም ችግር ቢያ ወኢን ዩሪድከ ቢኸይር ፈላ ራደ ሊፈድሊህ መልካም ያሰበልህን አላህ መልካም ላንተ ካሰበልህ ማንም ሊመልስብህ አይችልም። አላህ በመጥፎ አንተ ላይ ከወሰነብህ ሌላ ማንም ሊከላከልልህ አይችልም። ይሄ إياك نعبد وإياك نستعين አንተኑ ብቻ የምንገዛው ዒባዳ ላንተ ብቻ፣ አንተን ብቻ ነው የምናመልከው፣ አንተን ብቻ ነው እርዳታ የምንጠይቀው። الاستعانة لله سبحانه إذا استعنت فاستعن بالله ነው። ስለዚህ እንደ አይነቶቹ ይሄ من البدعة المكفرة دعاء الأموات والاستغاثة بهم ይሄ ወንድሞች እህቶች ልናቀው የሚገባ ቢድዓ ሙከፊራ ተብሎ ከተባለው እና አደገኛ ሁኔታ ይሄ ነውና ከትንሽ ረፍት በኋላ እንመለሳለን። ተጠባበቁን።
رباه بالإسلام قد رباه بالإسلام قد عم البلاء رباه هذا الكفر باللحم.
بسم الله الرحمن الرحيم። ተመልካቾቻችን ያው በያዝነው ፕሮግራም ላይ ተመልሰናል። ያም የያዝነው የሚያከፍሩ ፈጠራዎች እንዳሉ ኩፍር ሳይሆን ደግሞ ሐራም የሚሆኑም እንዳሉ ሰውን ወደ ፊስቅ ሊያስገቡት እንደሚችሉ የዚህ አይነት የፈጠራ አይነቶችም ደግሞ ብዙ እንደሆኑና የተለያየ ዘርፍ እንዳለው ይህንን መረዳትና ማወቅ እንደሚገባን ነው። አልቢድዓቱል ሙከፊራ ቢድዓቱል ጀህሚያ ብለናል። إنكار صفات الله وأسمائه والقول بخلق القرآن ቁርአን መክሉቅ ነው ብሎ اعتقاد ማድረግ የሚያከፍሩት፣ دعاء الأموات የሞቱ ሰዎችን ድረሱልኝ ብሎ መጥራት ወይም በአካባቢ የሌሉ ሌላ አገር ላይ ያሉ ሰዎችን እባክሁ ማን ከሌ ድረሱልኝ፣ እባክሁ ሸኾቹ ድረሱልኝ ብሎ ማለት ይሄ ወንድሞች እህቶች ወላሂ ልንረዳውና ልናቀው የሚገባ ጉዳይ ነው። ከቁርአንና ከሐዲስ እንውሰድ። ያን ማለት እነዛን መሻይኾቹን መጥላት ወይም እነሱን እንትን ማለት አይደለም። ይህን እያሉ ሰዎች ገልብጠው ያስወራሉ። እንደዛ አይደለም። በሐዲሱ መሰረት ነቢያችን አለይሂ ሰላቱ ወሰላም ይህንን አደጋ መሆኑን በተረጋገጠ ሐዲሳቸው ነው እስቲጋታ እስቲዓና ሽርክ መሆኑን የነገሩን። ያ ከሆነ የሌሎቹ እንዴት ሽርክ አይባልም? ማዳ ያንተ ሽርክ ካልሆነ ሌሎቹ የሚጠሩት ሐታ መላኢካ የሚጠሩት እንኳን ሽርክ ነው እየተባለ የሞቱ ሰዎችን መጥራት እንዴት ቢድዓ አይሆንም? እንዴት ቢድዓ ሙከፊር አይሆንም? እና ልታስቡበት ለአእምሮ ሊሰጡት ይገባል ጉዳዩን። ይሄ ግልጽና ግልጽ እንኳን ቁርአን ሐዲስ ተነግሮት አይደለም ለአእምሮም ቢሰጠው አእምሮ ይወስናል፣ አእምሮ ይፈርዳል። ይሄን ነገር ንጹህ የሆነ አእምሮ ያለው ክፍል ካለ እስቲጋሰቱ ቢህም እነሱን መጥራት፣ እነሱን እርዱኝ ማለት፣ እነሱን ድረሱልኝ ማለት ይሄ አላህ ነው። ይሄ ባህሪው የአላህ ነው። ይሄ ባህሪ እስቲዓና صفة من صفات الله፣ الاستغاثة صفة من صفات الله። በሱ ደረጃ ማንም ሊሰጠው የማይችል ነገር አላህ እንጂ ሰዎች ሊያደርጉልህ የማይችል ነገር የማይችሉት ነገር በአቅማቸው ሊሆን የማይችል በአቅማቸው የሆነ መጠየቅ ይቻላል። ከአቅማቸው ውስጥ የሆነ ውጭ የሆነን ዱዓ አድርጉልኝ ብሎ ሰዎችን መጠየቅ ይቻላል። ዱዓ ማድረግ ይችላሉ። ነቢያችንም አለይሂ ሰላቱ ወሰላም ዱዓ አድርገዋል። ሐታ ተሳቸው በታች ለሆኑ ሰዎች እንኳን ዱዓ አድርጉልኝ፣ ዱዓ አትርሱኝ። ዑመር ረዲየላሁ ተዓላ አንሁ ዑምራ ወደ መካ ሲመጡ ተመዲና ያ ዑመር ያ ኡኸየ ላ ተንሰኒ ሚን ዱዓኢክ እንዳትረሳይ ብለው ነቢያችን እንዳሉት ተዘግቧል። ዱዓ ትጠይቃለህ፣ ሳሊህ ነው ብለህ اعتقاد ካረከው ክፍል ዱዓ መጠየቅ አለ። ይሄ ግን ከዛ ውጪ ነው እና ይህ እንዲህ አይነቱን ቢድዓ ልንጠነቀቅ ይገባል። ሌላው القول بأن الله سبحانه وتعالى في كل مكان ذاتا በዛቱ በየትኛውም ቦታ ይገኛል ብሎ اعتقاد ማድረግ፣ ይሄም البدعة المكفرة من البدعة المكفرة ናት። الحلولية والاتحادية وحدة الوجود ብለው የተናገሩት ክፍሎች ይህንን ነው። አላህ في كل مكان ነው፣ በየትኛውም ቦታ بعلمه نعم وهو معكم أينما كنتم፣ በአካል ከሁሉም ጋር ከዓለሙ ጋር ተቀላቅሏል፣ መምዙጅ ሆኗል። ይሄ وحدة الوجود ዑለማኡ الإسلام ከፍረዋል ብለው ውሳኔ የሰጡባቸው፣ አላህ ዓለም ጋር አንድ ነው ተቀላቅሏል ብለው የሚናገሩ ክፍሎች ይሄ ሑሉልያ እትሐድያ ተብለው የሚጠሩት የዚህ አይነቱን ፈጠራ ትናንትናም ቢሆን ዛሬም ነገም የዚህ አይነቱ ፈጠራ ቢድዓ ሙከፊራ ነው። ከሚያከፍሩ ፈጠራዎች የሌሉ ከዲን ላይ ምንም ግንኙነት በቁርአን በሐዲስ የሌላቸው ነገሮች የሚያከፍሩ ፈጠራዎች ናቸው። እነዚህ እንድንጠነቀቃቸው ይገባል። አሁንም الاعتقاد بأن الإيمان عقد قلبي፣ ኢማን ማለት ልባዊ ስራ እንጂ ስራን አይመለከትም ኢማን ብለው የሚሉ ክፍሎች ወይም الفرقة المرجئة ሙርጂአ የሚባሉ ፊርቃዎች ያመጡት ኢማን تصديق قلبي ብቻ ነው፣ የልብ እምነት ብቻ ነው ኢማን የሚባለው። ስራ ኢማን ውስጥ አይገባም። ሰውየው በዚህ ጀነት ሊገባ ይችላል ብለው የሚናገሩ ክፍሎች አሉ። በልቡ በማመኑ ብቻ ባይሰራም ይሄ ትልቅ አደጋ በእስላም ላይ የመጣ ፈጠራ ነው። ኢማን ሁለቱንም هو التصديق بالقلب والعمل بالجوارح ሁለቱንም የያዘ ነው። ስራንና እምነትን። ስራ ካመንክ የዛ መገለጫው መስራት ነው። إن الذين آمنوا وعملوا الصالحات ነው። ይሄ እንዲህ አይነቶችን ፈጠራዎችን መጠንቀቅ ይኖርብናል። ይህን የሚሉ ክፍሎች ሳይሰሩ በቃ ጀነት ሊገቡ የሚፈልጉ አመኛለሁ እባክህ አላህ ልብን ነው የሚያየው እያሉ ከስራ ነፃ ሆነው በዚህ አይነት በማወናበድ የሚኖር ክፍል አለ። ይሄም ቢድዓ ሙከፊራ ነው። የጀብርዮች ያኒ ቢድዓቱል ጀብርያ ወልቀደርያ የነሱም ፈጠራ ሰው ልጅ መጅቡር ነው፣ ተገዳጅ ነው። የሚሰራው መጥፎ ስራ ሁሉ ተገዶ ነው። ስለዚህ ሊቀጣ አይችልም ተገዶ ስለሆነ የሚሰራው የሚሉ ጀብርያ የሚባሉ ፊርቃዎች አሉ። እንደ አይነቶቹ ፊክራዎች እንደ አይነቶቹ ፈጠራዎች ያከፍራሉ። والقول بأن الجنة والنار تفنيان تبيدان وتفنيان ይሄ እነ ጀህም ፊክራ ነው። ይሄ ጀህም ኢብኑ ሶፋን ጀነትና እሳት በተወሰነ ጊዜ ይኖራሉ እንጂ ሰዎች እንትን ካሉ በኋላ ይጠፋሉ ሁለቱም ብለው የሚናገሩ እንዲህ አይነት ፈጠራን ጀህም ኢብኑ ሶፋን ይሄንን የመጀመሪያው ከተናገሩት እንዲህ አይነት ፈጠራዎች ያከፍራሉ። ስለዚህ ሁላችንም እንዲህ አይነቶችን መጠንቀቅ ይኖርብናል። በተለይ እኛ ጋር አሁን ካሉት እየመጡም ካስቸገሩ በአሁኑ ሰዓት ብቅ ብቅ እያሉ ቁርአን መክሉቅ ነው የሚል አባባል ልክ ቅድም እንዳልነው የነ ጀህም ኢብኑ ሶፋን አቂዳ في أسماء الله وصفاته إنكار ማድረግ፣ ቁርአንና ሐዲስ ያለውን በትክክል ያለመቀበል ማጣመም፣ እንደ አይነቶችን መጠንቀቅ፣ ቀብር ጋር በተያያዙ የሚደረጉ ቢድዓዎች የሚደረጉ ፈጠራዎች ሊያከፍሩ እኛ ጋር በጣም በሰፊው እየታዩ ያሉት እነዚህ ቢድዓዎች ናቸው። እነዚህ ፈጠራዎች ናቸው። እነዚህ ወደ ሽርክ ሰውን ስለወሰዱት ወደ ሽርክ ስላስገቡት እንዲህ አይነቶቹን ፈጠራዎች ልንጠነቀቅ ይገባል። ሌላ ቢድዓ ገይሩል ሙከፊራ የሆኑ ሌሎችም አሉ። ገይሩል ሙከፊራ የሆኑ ለምሳሌ የተወሰነ ልብስ የሚይዙ ክፍሎች አሉ። አሁን ልብስ የተወሰነ ልብስ እኔ ነው ደስ የሚለኝ ብሎ ልብስ መወሰን፣ ወይም ቆሻሻ ልብስ ይሄ ነው የዛሂዶች ልብስ ብሎ የተወሰነ ልብስ ለይቶ መያዝ፣ እንደ አይነት ነገሮች፣ የተወሰነ ቀናትን ወስኖ ለሶላት፣ ቀናትን ወስኖ ለሶላት፣ ቀናትን ወስኖ ለምሳሌ ليلة النصف من شعبان ይህን ያህል ሶላት መሰገድ አለበት የሚሉ ክፍሎች አሉ። في أول رجب፣ ረጀብ በገባ መጀመሪያው ላይ ሶላት ረጋኢብ የሚባል ይህን ያህል ረክዓ፣ እንዲህ እንዲህ አይነቶቹ ቢድዓዎች ባያከፍሩም ቢድዓ ሙፈሲቃ ናቸው፣ የሌሉ ፈጠራዎች ናቸው። ቆሻሻ ልብስ በመልበስ ምንድነው ሲባል ይሄ አይ አይታወቁም፣ እሳቸው ሌላ ሊሆኑ ይችላሉ፣ من رجال الغيب ሊሆኑ ይችላሉ የሚባሉ አባባሎች አሉ። እንዲህ እንዲህ አይነቶቹ عمل المولد ልደትን ማክበርን ይመስል እንዲህ አይነት ስራዎች አሉ። ልደትን ማክበር ይሄ ከምን የመጣ ነው? ከየት የተያዘ ነው? ከነቢያችን አልተያዘም፣ ከሶሐባውም አልተላለፈም፣ ከኸይሩል ቁሩን አልተላለፈም። እንዲህ አይነቶችን ፈጠራዎች መጠንቀቅም ይኖርብናል። ወደ ቢድዓ ትልቁ እንትኑ ወደ ኩፍር ይወስድሃል፣ ወደዚያ ይወስድሃል፣ እንዳትቶበትም ያደርግሃል። ወረህበና ሊመን የስተጢዕ፣ እየቻለ አንድ ሰው አላገባም ብሎ አለማግባትን እንደ ትልቅ ዒባዳ አድርጎ መያዝ፣ ወረህባንየተን ይብተዲዑሃ እንደሚለው ቁርአን ሌሎቹ እምነት ላይ እንደተነገረው ማለት ነው። ላ ረህባንየተ ፊል ኢስላም፣ ይሄ እንደ አይነቱም የተወገዘ ማግባት እየቻለ አቅሙ يا معشر الشباب من استطاع منكم الباءة فليتزوج ነው ነቢያችን عليه الصلاة والسلام ያሉትና አቅሙ ያለው ያግባ ነው። አቅም ያለው አለማግባትን እንደ ዒባዳ እንደ ትልቅ ነገር ዛሂድ ለመሆን ወይም አድርገው የሚተረጉሙ ይሄ በእስልምና ላይ የመጣ ተደራቢ የተጨመረ እንጂ እስልምና ይህንንም የለም። ዛሂድ ማለት ለአኺራው በእግሩ ቀጥ ብሎ ሱናን አክብሮ ይዞ ዱንያውንም እየሰራ ለዱንያ ግን ያን ያህል ለዚች ሀገር ጥቅም ቦታ ያልሰጠ በልቡ አኺራን ክብደት የሰጠ ዛሂድ ይሄ ነው። ለአኺራው እንጂ ለዱንያ ላይ ላለው አላህ እንደወሰነለት ስለሚያውቅ እየሰራ ዝም ብሎ ቁጭ ብሎ ልብሱን ለውጦ አላገባም አልሰራም ተመስጂድ አልወጣም ብሎ የተቀመጠውን አይደለም። ይሄ እና ረህበና አሁንም በእስልምና ላይ ከሚጨመሩ ቢድዓዎች እስልምና ውስጥ ከመጣ ይሄ አንዳንድ ተሰውፍ አካባቢ የሚታይ ጉዳይ ነው። ራስን መግለጥ ከኢህራም ውጭ በእስልምና ውስጥ ራስን ገልጦ እንዲህ ጨርቅን እንዲባ አድርጎ ወደ ትከሻ እንደዚህ ጥሎ ራስን ገልጾ መሄድ ኢህራም ላይ ጠዋፍ ላይ የተደረገ ወይም አንድ ሰው ሐጅም ሆነ ዑምራ በአህረመበት ሰዓት ያን ስራውን እስከሚፈጽምና እስከሚሰራ ድረስ የተሰጠ የዒባዳ ዘርፍ ነው። የዒባዳ ዘርፍ ነው። በእስላም ውስጥ ዒባዳ ነው ራስን መግለጽ በተወሰነ ቦታ ዒባዳ ሆኗል ማለት ሙሕሪም ሰው ያን እንዳያደርግ። ከዛ ውጭ ባለ እናት አባቱን ወይም ሸኹን ሲያይ ራሱን መግለጥና አውጥቶ ትከሻውን አውጥቶ መሄድ ይሄም አዲስ ከተመጡ ከተፈጠሩ ቢድዓዎች ነው። የለም ይሄ እንዲህ እንደ አይነቶቹን እነዚህ ግን ወደ ሽርክ ወይም ወደ ኩፍር ሊያስገቡት አይችሉም ሰውየውን ሌላ እንትን እስካልተጨመረበት ድረስ በመግለጹ ብቻ። የሙሸክ መጾም፣ ዒዶችን ቀኖችን መጾም እንዲህ እንዲህ አይነት ቢድዓዎች አሉ። እነዚህ ሙፈሲቃ ወይም ቢድዓቱን ሙሐረማ ይሏቸዋል። በሌሎቹ ሐራም የሆኑ ቢድዓዎች ናቸው። በተከለከሉ አውቃቶች የተከለከሉ ሶላት እንዳንሰግድባቸው የተከለከልናቸው ወቅቶች አሉ። ጾም እንዳንጾምባቸው የተከለከልናቸው ወቅቶች አሉ። እነዛን መጠቀም ወይም በነዛ ሶላት መስገድ መጾም ይሄ ቢድዓ ሙሐረማ ነው። እንደገና ተሶላት በኋላ ሰውየው ሶላት ሰግዶ ከጨረሱ በኋላ መዘያየር የሚዘያየሩ ሰዎች አሉ። እንዲህ አዲስ ፈጠራዎች አሉ። እንዲህ አይነት የሚመጡ ከሶላት በኋላ እየተጨባበጡ በሶፍ ዙሪያ ያለው ሰው እየተጨባበጠ የሚዘያየር እንዲህ አይነቶቹም ፈጠራዎች ክልክል ናቸው። ለምን እያደጉ እየሄዱ ሌላ ነገር ይዘው ይመጣሉ። ቢድዓ የቢድዓ ትልቅ እንትኑ ይሄ ነው። ዒባዳ ነው ብሎ ሰውየው ያንን በዒባዳነት ይይዘዋል። ቁርአንን መቅራት ቀብር ሂዶ ቁርአንን መቅራትን ይመስል ቀብር አካባቢ ሂዶ የሚደረጉ በተለይ ሰዎች በሚሞቱበት ሰዓት ሰዎች በሞቱ ጊዜ የሚደረጉ ቀብር ላይ ሂዶ ቁርአን መቅራትን ይመስል እንዲህ አይነት ነገሮችን መጠንቀቅ ይኖርብናል። ቁርአን የወረደው ለሐዮች ነው፣ በህይወት ላሉ ሰዎች ሊመሩበት ህግ ነው እንጂ ሞቱ ሰዎች ላይ ቀብር ላይ ሂደን ልንቀራው አይደለምና ይህንን ወንድሞች እህቶች ሁላችንም አውቀን እንዲህ አይነት ነገሮችን የሚያከፍሩትንም ሐራም የሆኑትንም ለይተን አውቀን መጠንቀቅ ይኖርብናል። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።
رباه بالإسلام قد عم البلاء، رباه هذا الكفر بالأحقاد جاء، رباه بالإسلام قد عم البلاء.